በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። እሱ ምንድን ነው እንግዲህ ሀይሚዬ ለብሩኬ መልካም ነገር ተመኝታለታለች። እኔና ብሩኬ ብዙ ነገሮች አሳልፈናል፣ ብዙ ፈተናዎች አሳልፈናል። ዛሬ ግን በእነዚህ አይነት ፈተና አንተን አጥቼሃለሁ። ባለህበት ፈጣሪ ይጠብቅህ፣ ምንጊዜም ጥሩ ነገር እመኝልሃለሁኝ ብላ ዛሬ እንግዲህ ለብሩኬ አስተላልፋለች ማለት ነው። ቅመሟ ሀይሚዬ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? በዓለም ዳርቻ የምትገኙ ውድ ሀገሬ ልጆች ምንጊዜ መልካም ነገር እመኝላችኋለሁኝ እያልኩኝ እንግዲህ ዛሬም አዲስ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ እላለሁኝ። እንግዲህ ዳይ ወደ ስራዬ ማለት ነው። እንግዲህ ዛሬ የመጣሁበት ርዕሴ ደግሞ ሀይሚዬ ለብሩኬ ያስተላለፈችው መልእክት ቢኖራት ብሩኬ አጣዋለሁኝ ታጠገቤ ይርቀኛል ብዬ አላሰብኩም ነበረ። ዛሬ ግን ስንት ፈተናዎች እና ስንት ነገሮች አልፈናል፣ ስንት ነገሮች አሳልፈናል። ዛሬ ግን ይህን እንዲያላጣው ብዬ ፈርቼ ነበረ ይህንን ነገር ላረግ የተወሰንኩት ግን ፈጣሪ አላለውም። ባለህበት ጊዜም መልካም ነገር እመኝልሃለሁ። ባለህበት ፈጣሪ ይጠብቅህ፣ ምንጊዜም ፈጣሪ ተጎንህ ይሁን ትላለች ማለት ነው። አንተም በማጣቴ በጣም አዝኛለሁኝ። በጣም ከፍቶኛል። እኔ አንተንም አጣለሁ ብዬም አላሰብኩም ነበረ፣ እንዲህ አላጣህም ነበረ ይህን ነገር የገባሁበት እና ይህን ነገር ላረገው እየተገደድኩት ግን ፈጣሪ አላለውም እና ርቀኸኝ ሄደሃል ምናምን ትላለች ሀይሚዬ ማለት ነው። ሀይሚዬ ቅመሟዬ ማለት ነው። ሀይሚዬ ፈጣሪ መቼም ቢሆን አያለያያችሁም፣ ምንጊዜም ቢሆን አንድ ያረጋችኋል ማለት ነው። በሰው ልጅ ላይ እኮ ፈተናዎች ያለ ነገር ነው። በሰው ልጅ ላይ ብዙ ፈተናዎች ያሳልፋል፣ ብዙ ነገሮችን እናሳልፋለን። ስለዚህ የሰው ልጅ ሁሉ ተጣላ ማለት ተለያየ ማለት አይደለም። አንቺና ብሩኬ ደግሞ መቼም ቀን ቢሆን አትለያዩ፣ ምንጊዜም አንድ ናችሁ። ፈጣሪም ወደፊትም እንዳይለያያችሁም መቼም አትለያዩ ማለት ነው። አንቺ ደግሞ በእንደዚህ አይነት መልኩ ተስፋ መቁረጥ የለብሽም ማለት ነው ሀይሚዬ። አሁን እንግዲህ አንቺን ጠንካራ ጎበዝ ሴት ስለሆንሽ ጠንካራ ሆነች መገኘት አለብሽ እንጂ በእንደዚህ አይነት መልኩ ራስሽን ተስፋ ቆርጠሽ ራስሽን እንትን ብለሽ እንትን ማለት የለብሽም ማለት ነው። ስለዚህ በማንኛችም ህይወት ያለ ነው። ማንኛችም ህይወት ላይ እንደዚህ ያለ ነገር ያጋጥማል። ግጭቶች ይኖራሉ፣ መጣላት ይኖራሉ። ያ ሰው ተጣላ ማለት ተለያየ ማለት አይደለም። የእናንተን ነገሮች የምትፈቱት ደግሞ ሁለታችሁ ስለሆነ ተብሩኬ ጋር ሆንላችሁ ሁለን ነገራችሁን ፍቱት እንጂ ማሸም ቀን ቢሆን አትለያዩም። አንቺና ብሩኬ አንድ ናችሁ ማለት ነው። ተስፋ መቁረጥ የለብሽም ማለት ነው። ደግሞ ታዙሪያሽ የሚያስፈራሩሽን ሰዎች በእንደዚህ አይነት የሚያሮሽን ሰዎች ማን እንዲሆኑ ማሳወቅ አለብሽ። ምክንያቱም አሁንም አንቺ ማንነቱን ታሳልፈሽ ታልተናገርሽ አሳልፈሽ እንደዚህ እንደዚህ ነው ታልተናገርሽ አሁንም ማስፈራራቱ ስለማይቀር አሁንም ያንቺ ጭንቀት ተራስሽ ላይ ስለማይወርድ፣ ስለዚህ ማንነቱን አሳልፈሽ መስጠት አለብሽ ማለት ነው። እስከ መቼ ድረስ አንቺን ያጨናንቅና እስከ መቼ ድረስ አንቺን እንደዚህ ያደርግ ይኖራል? አንቺ ግን የምትወጂውን ሰውና ወንድምሽን አለማግኘት ብለሽ ይሄን ቀን ቢሆን እንድትለያዩብን አንፈልግም ማለት ነው። መቼም ቀን ማለት ነው እና አሁን እንደዚህ ያለው ላሽ በላሽ ላይ እያስፈራራ እንደዚህ አረግሻለሁ ተሱ ጋር ተወንድምሽ ሀሰን ጋር ብታይ ባይሽ ይሄን ነገር እፈጽማለሁ፣ ይሄን ነገር አይሻለሁ እያለ አንቺን በእንደዚህ አይነት መልኩ ሊያስፈራራ እንትን ሊል አይችልም። ማን ስለሆነ አንቺን ሊያስፈራራ የሚችለው? ስለዚህ ሀይሚዬ ማንነቱን በካሜራ ወጣ አልወጣ ያ እኛ አይመለከተንም። እኛ የሚመለከተን ግን ተሰይ ህይወት ላይ ገለል ማለት አንቺ ህይወት ላይ ገለል እንዲል ነው እንጂ የእሱ ካሜራ ወጣ አልወጣ እንትን አይልም። ወንድ ልጅ ደግሞ ሴት ልጅ አይደለም እንደዚህ ፈተና ወንድ ልጅ ወንድ ልጅ ገጥም እንጂ ወንድ ልጅ ሴት ልጅ እንደዚህ አይልም ማለት ነው። ስለዚህ ገበን የማይገል ወንድ ልጅ አንቺን መጥቶ ሊያስፈራራል። ስለዚህ በእንደዚህ አይነት መልኩ ደግሞ አንቺ ትክክለኛ ሆነሽ ትምህርትሽ ልትማሪ class ሽን ልትጠብቂ ትክክለኛ ሆነሽ ደግሞ በቃ ወደ ሌላ ውጭ እኳ ልትወጪ አትችይም ማለት ነው። ምክንያቱም ምንጊዜም እየተጨናነቅሽ ጭንቀቶች በራስሽ ላይ እየተፈጠሩ ስለሆነ ትክክለኛ ሆነሽ ልትማሪ ራስ ፈተናሽን እንድትይ አትችይም ማለት ምክንያቱም እንደዚህ እየሆንሽ ስለዚህ እንደዚህ ያለውን ሰው አሳልፈሽ መስጠት አለብሽ ማለት ነው። ምክንያቱም ይሄ ላንቺ የሚጠቅምሽ አይደለም። 24 ሰዓት እንደዚህ እስከምትደርሽ ድረስ ያደረገሽ ነገም በሌላ ነገር ሊያስፈራራሽ ይችላል። ስለዚህ እንደዚህ ያለ ሰው ያንቺና የብሩኬን እንድትለያዩ ያንቺንና የብሩኬን እድገት የማይፈልግ ሁለታችሁም ወርቃችሁ እንድትገኙ የሚጥር ሰው ነው እንደዚህ አይነት ሰው ማለት ነው። ስለዚህ የሰው ልጅ የሰው የሆነ ነገር አይመኝም። የራሱን የተሻለ ስጠኝ ይላል እንጂ የሰው ነገር የሰው ነው። በሰው ልጅ ያለ የሰው ገንዘብ ነገር የሰው ህይወት የሆነ ነገር የሰው ልጅ አይመኝም። በዛ በህይወት እንኳን ይባል የተሻለ ህይወት ስጠኝ የተሻለ እንትን ስጠኝ ይባላል እንጂ የሰው ነገር የሆነ የሰውን ነገር አይመኝም ማለት ነው። ስለዚህ እነዚህ እንደዚህ አይነቱ ሰው እና አንቺን ይሄ 4 ሰዓት የሚያስፈራራሽ፣ classmate የሚያስፈራራሽ፣ ካሜራ ሞተሽ እያስፈራራሽ፣ እዛም እያስፈራራሽ ተሆነ ይሄ ላንቺ ወደፊቱ አንቺ ትክክለኛ ህይወት አይኖርሽም። ምክንያቱም እየተጨናነቅሽ አእምሮሽን እያጨናነቅሽ መተኛት እያጣሽ class ሽን እንዳትማሪ በስነ ስርዓቱን class ሽን እንዳትቀጥይ እንዲያደርግሽ ያደርግሻል ነገሮቹ ማለት ነው። ስለዚህ ለሰው ልጅ ደግሞ ጭንቀት ትልቅ በሽታ ነው እና ሀይሚዬ አንቺን ሊያስፈራራሽ አይችልም። ወንድ ልጅ ወንድ ነው እንጂ ወንድ ልጅ ሴትን አያስፈራራም። እንደዚህ ያለው ሰው ዝም ብሎ ምንድን ነው የሚባለው? የጤፍ ገለባ። አሁን የጤፍ ገለባ እንትን አለው ምንም ልክ እንደዛ ማለት ነው። ገለባ ነው ይሄ ማለት ነው። ደበን የማይገል ወንድ ልጅ አይደለም አንቺን ቀርቶ አይደለም እሱ ማን ስለሆነ ነው አንቺን መጥቶ እንደዚህ ሊያስፈራራሽ የሚችለው? ማነኛ ለሱ። ስለዛ አሁን ይሄ ግለሰብ ለእናንተን የእናንተን እድገት የእናንተን ማንነት የማይፈልግ ግለሰብ ስለሆነ ሁሉም ነገር አሳልፈሽ መስጠት አለብሽ። ምክንያቱም በህይወቴ እንደዚህ እየተጫወተብኝ በህይወቴ እንደዚህ ትወጣ ትገባ ክላሴን አላስተምረኝ ስራዬን አላሰራኝ ታለ እንደዚህ ትወጣ ትገባ የሚዛትብኝ ከሆነ ያለኝ አማራጭ አሳልፎ መስጠት ብቻ ነው። ሁሉም ነገር በቀስ ነው እንጂ በእንትን ነገር የሚሆን የለም። እና ማንነቱ እንዲናገር አይፈልግም፣ ካሜራም እንዲወጣም አይፈልግም እያለች ነበር ሀይሚዬ ማለት ነው። ታይ እንጂ እህትየዋ ታዲያ እስከ መቼ ድረስ አንቺን ያጨናንቅ ይኖራል? እስከ መቼ ድረስ ያንቺን አሚሮት ይረብሽ ይኖራል? እስከ መቼ ድረስ? አሁንም እኮ አይፋታሽም። አሁን አንቺ ደህና ሆነሽ ወደ class ሽ ብትመለሽ እኮ class ሽ ድረስ ተመልሶ ውጭ ወጥተሽ ስራ ሰርተሽ ካሜራ ብትገጥኒ የምን ካሜራ ነው ብሎ ሌላ ነገር ይፈጥርብሻል። ስለዚህ ያለሽ አማራጭ ከእንደዚህ አይነቱ ሰው እንትን ብሎ ማሳልፎ መስጠት በቃ የሆነ የራሱን እንትን የራሱን የሆነውን ነገር እንዲይዝ እንትን የዚህ አይነት ነገር እንዲቆጠብ ማድረግ ነው እንጂ አንቺ እንደዚህ 24 ሰዓት አሚሮች እስከሚጨነቅ ድረስ በዚህ ነገር ብሩኬን አለያይቶኝ በቃ ብሩኬን ተለያይተናል፣ በዚህ ነገር ስንት ፈተናዎች አልፈን ስንት ነገሮች አሳልፈን በዚህ ነገሮች ተለያየን ብለሽ ልብሽ አይሰበር። ብሩኬና አንቺ ደግሞ መቼም አትለያዩም። በቃ ህይወት እኮ እንደዚህ ናት። ዛሬ ትጣያለሽ፣ ነገ ትታረቂያለሽ። እና ጨረቃይቱ ሀይሚዬ ማለት ነው። ጨረቃይቱ ራስሽን ጠብቂ፣ ራስሽን ሁኚ። ከእንደዚህ አይነቱ ግለሰብ ጋር አንቺ 24 ሰዓት መጨቃጨቅና ራስሽን እንደዚህ ዝቅ አድርገሽ እሱን በሱ የምትሳቀቂው እንዴ? እስከ መቼ ድረስ አንቺ ተሳቀሽ የምትኖሪው? እስከ መቼ ነው? እስከ መቼ ነው እንደዚህ ሆነሽ አንቺ አንገትሽ እንደዚህ ደፍተሽ ተዛሬ እንደዚህ አደርግሻለሁኝ እንዴ? የሰው ህይወት ማጥፋት ቀላል ነው እንዴ? የሰው ህይወት መንትማ ቀላል ነው እንዴ? ስለዚህ ጀግና የሆነ ሰው ምንም አእምሮ ያለው ሰው ምንም ነገር አይተነፍስም።
ስለዚህ ይሄ ደግሞ ዝም ብሎ ስለሆነ ሀይሚዬ አንቺ ራስሽን ጠብቂ፣ ራስሽን ሆኚ፣ ራስሽን ለመጠበቅ ሞክሪ። ምክንያቱም አንቺ ራስሽን ትጠብቂ ወደ የነበርሽበት ሀይሚ ትትመለሺ ነገሮቹ መስመር ይይዛሉ ማለት ነው። መስመር እየያዙ ሁሉም ነገር ይስተካከላል። መስመር የማይዝ ነገር የለም ማለት ነው። አሁን ብትተናፍሽው የሆድሽን ቁስል የልብሽን ቁስል ብትተናፍሽው የለ ነገሮቹ እንዲፈቱ ነገሮቹ እንዲስተካከሉ ወንድሞችሽ የሚጥሩት። ስለዚህ አሁን ደግሞ መስመር እየያዘ ሁሉም ነገር ይስተካከላል። ብሩኬ ጋር ደግሞ ትገናኙና ሁለታችሁም ልትፈቱ ትችላላችሁ ማለት ነው። ህይወት እንደዚህ ናት። ዛሬ ትደሰቻለሽ፣ ነገ እንትን ትያለሽ ማለት ነው። ማንኛውም ሰው ደስተኛ ሆኖ አይኖርም። ማንኛውም ሰው እንደከፋ አይኖርም። አንገቱን ዝቅ እንዳለ አይኖርም። እና ተስፋ መቁረጥ የለብሽም። እና ብሩኬ ጋር ደግሞ ተለያየን በትንሽ ነገር ስንት ፈተናዎች አሳልፈን ስንት ነገሮች አሳልፈን ዛሬ ተለያየን ለምትይው ደግሞ አትለያዩ፣ ፈጣሪ ያልችኋላችሁ ማለት ነው። የፍቅራችሁ አምላክ መቼም መቼም ቢሆን አይለያያችሁም። መቼም አንድ ናችሁ። ታልባ ቢንጫጫ በአንድ ሙቀጫ ይባላል። ያ ቢያወራ ያ ቢንጫጫ፣ አንቺና ብሩኬ ደግሞ ስንት ነገር አላችሁ ማለት ነው። እና አትለያዩ፣ መቼም አንድ ናችሁ። እና አይዞሽ። ትናንትና ደግሞ እንደዛ እየሳቅሽ እንደዛ የምናቃት ሀይሚ ሆነሽ ስለመጣሽልን በጣም ደስ ብሎና ማለት ነው። መወለድ ቋንቋ ነው ይባላል የሀገሬ ሰው። ትክክለኛ ጓደኛ አለችሽ። ጓደኛ ማለት ይሄ ነው። የሰው ልጅ ቲስቅ ቲያገኝ ቲደሰት ብቻ አይደለም ተጎኑ መሆን ማለት ነው። የሰው ልጅ ቲደሰትም ቲያገኝም ቲያጣም ቲከፋም ቲስቅም ይሄ ነው ጓደኝነት እንጂ ትክክለኛ ጓደኛ አለችሽ ማህዬ ማለት ነው። ማህዬ አላህ ይጨምርልሽ ማለት ነው። ጎበዝ የምትወድሽ ተናት ልጅ የበለጠች መወለድ ቋንቋ ነው። ጓደኛ እኮ ትክክለኛ አላህ ለወፈቀው ሰው ተናት ልጅ ትበልጣለች። ተናት ልጅ ትክክለኛ ጓደኛ ማለት ነው። እና በጣም ደስ ይላል የኔ ቅመም ማለት ነው። ማህዬ ደግሞ እናመሰግናለን። የምር ተልብ ተልብ ጓደኛ ነሽ። ይሄ ነው ጓደኛ ማለት። ትደሰት ብቻ እኔ በደስታዬ ቀን የምትደሰት ባዘኔ ሰዓት፣ ባጣው ሰዓት፣ በተሸገርኩ ሰዓት ልክ እንደማታቀኝ ሰው ተሆነች። ምክንያቱም እኔ መጥፎ ቦታ ትታየኝ እንደማታቀኝ ተሆነች ይቺ ጓደኛ ታትሆን እያስመሳይ ጓደኛ ስለሆነች እና ትክክለኛ ጓደኛ ደግሞ ማሂ ናት። በትደሰትን ተብሩኬ ጋርም እንደዛ ያንን ደስታ ያሳልፉ ተጎናቸው ነበረች። አሁን ደግሞ ይሄ ፈተና ያጋጥማቸው ተጎናቸው ነበረች። በቃ የህይወት ይህች ናት ማለት ነው። ትክክለኛ ጓደኛ ማለት ይህች ናት። እና ሀይሚዬ ደግሞ አይዞሽ መቼም ቢሆን የልብሽን ካውያ ልታጨው አትችይም ማለት ነው። ብሩኬ አንቺና አንቺ ብቻ ነው፣ ማንም አይለያያችሁም ማለት ነው። ማንም ማንም ቢመጣ ሊያለያያችሁ አይችልም ማለት ነው። ሁሉም ነገር ያልፋል፣ እስተሚያልፍ ያለፋል ይባላል። ትናንትና ያ ሁሉ አሳልፈሽ ያን ሁሉ እንባሽ ተጠርጎ ትናንትና ተጓደኞችሽ ጋር ከወንድሞችሽ ጋር ከእህትሽ ጋር እየሳቅሽ መተሻል አይደለ? ነገ ደግሞ ብሩኬ ጋር እየሳቅሽ ያን ነገር አሳልፋችሁ ቁጭ ብላችሁ ልክታ እንደዛ ሆናችሁ ትመጣላችሁ ማለት ነው። እና ይሄን ይመስላል ሀባይዎችዬ ማለት ነው።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ። አሐዱን አሐድ አሐዱን